ኖህ ለምሳሌ ይህን በዓል አክብሩት ብሎ ለልጆቹ ሲሰጥ በዓሉን ማክበር የጀመረው የኖህ የልጅ ልጅ የሆነው ኩሽ ነው የሚሉት። አሁን ጃንሸዋን የወሰድክ እንደሆነ የብራና መጽሐፍ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህን ውዝዋዜ ስትገልጸው እሱ እመቤታችንን ወደ ገነት የወሰዷትን መላእክት ክንፍ ይወክላል ይላሉ።
ጤና ይስጥልን፣ እንዴት ሰነበታችሁ? ሀሌታ ተጓዥ ዘጋቢ የቴሌቪዥን ፕሮግራም በዛሬው መሰናዶ በዋግኽምራ የሚከበረውን የሻደይን በዓል ያስቃኛችኋል። አብራችን ቆዩ። በአገራችን ኢትዮጵያ በተለይ በሰሜኑ ክፍል ለረጅም ዘመናት ስርዓተ አምልኮ ሲፈጸምባቸው ከነበሩ ሃይማኖታዊ በዓላት መካከል በዋግኽምራ የሚከበረው የሻደይ በዓል ልጃገረዶች በአማረ ልብስ ደምቀው አሸንድዬ በሚባል የቄጤማ ጉንጉን ወገባቸውን አስረው እየተጫወቱ የሚያከብሩት በዓል ነው። በዋግኽምራ ከሚገኙ ተፈጥሯዊ፣ ታሪካዊና ባህላዊ መስህቦች ውስጥ አንዱና በወርሃ ነሐሴ ጾመ ፍልሰታ ሁልጊዜ በየዓመቱ በ16ኛው ቀን በድምቀት የሚከበረው የሻደይ በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትውፊት መሰረት መጽሐፍ ቅዱሳዊ መነሻ አለው።
ሻደይን በተመለከተ እንግዲህ ሻደይ ታሪካዊ ዳራው ምንድን ነው ነው? ዝም ብለህ ጠቅለል አድርገህ ስታያቸው ሁለት አይነት ታሪካዊ ዳራዎች አሉ። በተደጋጋሚ በጥናት የሚነሱ ዳራዎች ማለት ነው። ከእነዚህ ውስጥ አንደኛው ተፈጥሯዊ ባህል ነው ብለው የሚያስቡ አሉ። በልምላሜ በክረምት ላይ የሚከበር የክረምት በዓል ነው፣ ሃይማኖታዊ background የሌለው just የክረምት በዓል አድርገው የሚያስቡት አጥኚዎች አሉ። በሌላ በኩል ደግሞ ሃይማኖታዊ background አለው፣ ሃይማኖታዊ ዳራ አለው ብለው የሚያስቡ አጥኚዎች አሉ። ነባራዊ ሁኔታውን ይዘህ ስትመለከት በብዛት የምታየው ሻደይ ወይም አሸንዳ ሶለል የምንለው ባህል ሃይማኖታዊ ዳራ አለው።
መነሻውም አንድ የእስራኤል ንጉሥ ጠላቴን አሸንፌ ከመጣው መጀመሪያ ያገኘሁትን መስዋዕት አደርጋለሁ ብሎ ቃል ገባ። አሸንፎ ሲመጣ የተቀበለችው አንዷ ልጁ ሆና ተገኘች። አባት ቢያዝንም ልጁ ከጓደኞቼ ጋር ተራራ ላይ ተጫውቼ ልምጣ ብላ መስዋዕት ሆነች ይላሉ። ከዚህም በተጨማሪ ክብረ በዓሉ መጽሐፍ ቅዱስንና ትውፊቶችን በማጣመር ድንግል ማርያም በምታርግበት ወቅት ለሐዋርያት የተገነዘችበትን ቅጠል የሰጠቻቸው ማስታወሻ እንደሆነም ይነገራል።
ከነዚህ ውስጥ ከሃይማኖት ከሚጠቀሱት point ኦች ሶስት point ኦች ይጠቀሳሉ እንደ መነሻ ተደርገው። የመጀመሪያው የኖህ መርከብ ለ10 ወራት ያህል ስትንሳፈፍ ከቆየች በኋላ ለመጀመሪያ ጊዜ አረንጓዴ መሬት ያየችበት ዕለት ነው ይባላል። ይህንን የብራናው መጽሐፍትም ያስቀምጡታል። ሻደይ የተጀመረው በዛ ቀን እንደሆነ ማለት ነው። በሁለተኛ ደረጃ ከመስፍኑ ዮፍታሔ ጋር የሚገናኝ ታሪክ ነው። ከዮፍታሔ ጋር በተገናኘ ዮፍታሔ ጠላቶችን ለማሸነፍ ሄዶ ሲመለስ ስለት ተስሎ ነበረ። ስለቱ ምንድን ነው የሚለው? አሸንፌ ከተመለስኩ ሊቀበለኝ የወጣውን የመጀመሪያውን ሰው ሰዋለሁ ይላል። አሸንፎ ሲመለስ ልጁ ነች ልትቀበለው የወጣችው። ስለዚህ በቃሉ መሰረት ልጁን መሰዋት ነበረበት። ስለዚህ ሻደይ ላይ ይሄ ታሪክ መጽሐፍ ቅዱሳዊ ታሪክ የራሱ impact አለው ብሎ ይናገራሉ አባቶች ማለት ነው። በሶስተኛ ደረጃ የሚነሳው የሃይማኖት ታሪክ የቅድስት ድንግል ማርያም እርገት ነው። ቅድስት ድንግል ማርያም በጌቴሴማኒ ካረፈች በኋላ በመላእክት ታጅባ ወደ ገነት ያረገችው በዚህ ዕለት ነው የሚል እምነት አለ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ስለዚህ ሶስቱንም ነገሮች ስናያቸው ነባራዊ ጨዋታ ላይ በተለይ ግጥሞቹ ላይ፣ ዜማው ላይ የሶስቱንም ነገራት ታይበታለህ። ስለዚህ ተፈጥሯዊ ነው ከሚለው ይልቅ ሃይማኖታዊ ነው የሚለው፣ ሃይማኖታዊ ደግሞ through time ባህል ይሆናል። ባህላዊና ሃይማኖታዊ የሚለው የበለጠ ያስኬዳል።
ከትውልድ ትውልድም የተለያዩ ትውፊቶች እየተጨመሩበት ለማስታወሻነትም ቅጠሉን ሴቶች በጀርባቸው በኩል አስረው የበዓሉ ቀን ይጫወታሉ። የሻደይ ቅጠል የኖህ እርግብ ያመጣችው የለምለም ቅጠል ተምሳሌት እንደሆነና ልጃገረዶች ቅጠሉን እያሽከረከሩ መጫወታቸው ወይንም መሽከርከሩ ደግሞ እያሸበሸቡ የድንግል ማርያም በዓለ ዕርገትን ለማሳየት የሚደረግ እንደነበር በሰፊው ይነገራል።
ከ choreography ጋር በተያያዘ ቤተ ክርስቲያኗ አዘውትራ የምትለው አንድ ነገር አለ። አሁን ሻደይ የሚባለው እነዚህ በሚያስገርም ሁኔታ ላስታ exactly ራሱን ውዝዋዜ ታየዋለህ። ዋግ ውስጥ exactly ራሱን ታየዋለህ። ተንቤን ውስጥ exactly ራሱን ታየዋለህ። በተለያየ ቋንቋ በተለያየ ዜማ ሊሆን ይችላል። ውዝዋዜው ግን exactly ልትለው በምችለው መልኩ አንድ አይነት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህን ውዝዋዜ ስትገልጸው የሚያረግዱበት አለ። እንደዚህ እንዲህ እያሉ ቅጠሉ እንደዚህ የሚሽከረከርበት ማለት ነው። እሱ እመቤታችንን ወደ ገነት የወሰዷትን መላእክት ክንፍ ይወክላል ይላሉ። ልጆቹ ያን ባህል በውዝዋዜያቸው እየገለጹ ነው ማለት ትችላለህ። ከዛ ውጭ የደስታ የመዝለል አለ። ለምሳሌ ማስክትት የሚባለው በትግራይም በጣም የተለመደ ነው። ዋግም ውስጥ የተለመደ ነው። የ celebration happy የመሆን ሁኔታን የምትገልጽበት ነው። ማስክትትን የወሰድክ እንደሆነ በዛ ላይ ተያይዘው ደግሞ እንደዚህ የሚጫወቱት አለ እየተጓተቱ፣ እሱም celebration ን ነው። በዓሉ የደስተኝነት background እንዳለው የሚያሳዩ ውዝዋዜዎች ናቸው ማለት የሚቻል ይመስለኛል።
የበዓሉ አከባበርም ሆነ መነሻው በሌሎች መሰል በዓሉ በሚከበርበት አካባቢ በአብዛኛው ተመሳሳይነት ያለው ነው።
ከ origin ጋር ከተገናኘ የመጀመሪያውን origin ብለን የምናስበው የመካከለኛው ሰሜን ኢትዮጵያ ማለት እንችላለን። አሁን ካለበት አንጻር ማለት ነው። አሁን ከትግራይ ብትወስድ በዓሉን አሁን ድረስ የሚያከብሩት ተንቤን፣ እንደርታ፣ ኦፍላ ናቸው ትግራይ ውስጥ። ወደ አማራ ክልል የመጣ እንደሆነ ዋግ አለ፣ ላስታ አለ፣ ቆቦ አለ፣ እብናትና በለሳ አሉ። ስለዚህ ይሄ region ነው የባህሉ ጅማሮም ጠባቂም የአካባቢ ነው። ከዛ ውጭ ወደ ancient ሄደ ለመመልከት ከታሰበ Cushitic background እንዳለው ነው መጽሐፍቱ ራሱ ብራናዎቹ የሚናገሩት። ኖህ ለምሳሌ ይህን በዓል አክብሩት ብሎ ለልጆቹ ሲሰጥ በዓሉን ማክበር የጀመረው የኖህ የልጅ ልጅ የሆነው ኩሽ ነው የሚሉት። አሁን ጃንሸዋን የወሰድክ እንደሆነ የብራና መጽሐፍ ነው። ስለዚህ Cushitic background እንዳለው ይነግርሃል። ይሄ የምትለውም አካባቢ still Cushitic culture ኡን ብቻ ሳይሆን ቋንቋውን ራሱ ይዞ የጠበቀ አገውኛ የሚናገር አካባቢ አለበት። ሁሉም ይሄ ያልኩት አገውኛ ተናጋሪ ነው ወይም አገው ነው ማለት ባይቻልም ግን at the heart of በዚህ ቦታ ማዕከል ላይ አገውኛ ተናጋሪ የሆነውን ሕዝብ ታገኘዋለህ። ስለዚህ Cushitic background እንዳለው ወይም ይሄ አካባቢ origin እንደሆነ መናገር ይቻላል።
በዋግ የሻደይ በዓል ዝግጅት የሚጀምረው ከሳምንት በፊት ሲሆን የአንድ ሰፈር ሰዎች በመሰባሰብ የሚለብሷቸውን አልባሳት መምረጥ፣ ጌጣጌጦችን መግዛትና በመጨረሻም ቡድኑን የሚያስተባብር አንድ ሰብሳቢን በመምረጥ ይሆናል። የበዓሉ ዕለት ልጃገረዶች ባህላዊ አልባሳትን ለብሰው ግልብጥ፣ አንድ ግራ፣ ግጫ፣ አልባሶ፣ ሳዱላ፣ ጋሜና ቁንጮ፣ ጎፈሬና የእንጨት ማበጠሪያ በፀጉራቸው አድርገው ኩል፣ ድሪ፣ ድኮት፣ አልቦ፣ ዛጎል፣ ጠልሰም፣ መስቀል፣ አምባር፣ ማርዳን በመሳሰሉ ጌጣጌጦች እናቶች፣ ልጃገረዶችና ሕፃናት ተውበውና አምረው ደምቀው የሻደይን በዓል ልዩ ድምቀት ይሰጡታል።
ምን እያላችሁ ነው የምትቀቡት?
አሸንዳ ላይ እንሄድ እንጫወት ብለን ልጆቼን አሁን ቅቤ ቀባብቼ ወደ አሸንዳው ልካታለሁ። አሁን ቅቤው ይሄን ተከርክማለች።
ያው እሱ ይታለፋል።
ይታለፋል። አይ መታለፍ እኳ ትታለፍም ቢሆንም ቆይ አሸንዳው ላይ ተጫውተሽ በጊዜ ቤትሽን ልጆች ጋር እንዳትጣሊ ከሸንኮ ተጫውተሽ በጊዜ ወደ ገንዘቦች ሻዴን ትጫወቻለሽ።
አዎ እጫወታለሁ።
እኛ ጋራ ከእናትሽ ነው ከወጣት።
እናንተ ጋር ኧረ እናቴ ነው የምጫወት። ኧረ ውበቴ ሆነሽ እንግዲህ ነው መጣ የምጫወት።
እሺ አንድ ላይ ወይ ታላቅ የሳ ትጫወት
ልትጫወት ነው፣ ትጫወታለች።
ትጫወታለች።
በጊዜ የመጣ ሁላ እንግዲህ ወንዶቹ ሲመጡ ጠላም አለ ተጠምቋል፣ እንጀራም አለ። የቀደመ ሁላ ይስጥ ተጫውተን እንመጣለን።
እሺ እሺ ትጠሪያታለሽ አሁን?
እኛ ትንሽ አዎ ልጠራት ነው።
እሷ አልመጣችም። አይደምቅልን።
ኧረ ልጠራት ነው አልቀርም ብላ አብረን አደይ ተማከርን እንሂድ ብለን
እሺ
የበዓሉ ዕለት ሴቶች አልፎ አልፎ በዙሪያቸው በታጀቡ ጎረምሳዎች ይጠበቃሉ። ሻደይ ቅጠልን ወገባቸው ላይ አስረው ጣዕመ ዜማዎችን ሲጫወቱም ይውላሉ። አከባበሩ በሶስት የዕድሜ እርከን የተከፈለ ነው። እስከ 10 ዓመት ዕድሜ ያላቸው ሕፃናት፣ ከ10 እስከ 15 ዓመት ድረስና ከ15 ዓመት በላይ በሚል።
ገደብ የለውም። ግን ህጻናቶች የብቻቸው ባህላቸው፣ አለባበሳቸው እንደምታዩ ይለያያል። ለምሳሌ ህፃን አንድ መስቀል ነው የምታስረው፣ ማርዳ ነው የምታረገው። ማርዳ ማለት ይህ ነው። ይሄ ማርዳ የታጨች ልጅ ናት የምታረገው። ወጣቶችም አለ በጮኝነታቸው ወጣት ሁና ያገባች ታስረዋለች። እጮኛ እያለች የመጣላት ስለሆነ መቀነት ይታጠቃሉ። ወጣቶች ሁለት መስቀል ነው የሚያስሩት። ምክንያቱም አንዷ መስቀል ህፃን እያለች የታሰረችላት ናት። እቺ ሁለተኛዋ መስቀል ደግሞ ትልቅ ስትሆን ድጋሚ የምታስራት የትልቅነቷ መስቀል ናት። ሁለት መስቀል።
ይሄስ ምንድን ነው እጅ ላይ ያደረግሽው?
ይሄ ድኮት ይባላል። ይሄኛው ጥምዝ ነው። ድኮቱ በላይና በታች መገደፊያ ተብሎ የሚቀመጥ ነው። ይሄ ጥምዙ ለወጣት እድሜ ነው የሚሆነው። እናቶች ከግራ እጃቸው አንድ ድኮት ነው የሚያደርጉት። ወጣቶች አንድ ድኮት ሁለት ጥምዝ፣ አንድ ድኮት ሁለት ጥምዝ እያደረጉ ያስራሉ። ህጻናቶች አይጠቀሙ፣ አያደርጉ።
በሻደይ በዓል የልጃገረዶች የቡድን አመሰራረት ደብርን ወይንም አጥቢያን መሰረት ያደረገ ነው። የሻደይ ጨዋታ በዓልን በሚያከብሩበት ጊዜ ልጃገረዶች ከበሮና ለምስጋና የሚያስፈልጉ ነገሮችን በማሟላት ተጠራርተው በመጀመሪያ ወደ አጥቢያቸው በመሄድ የቤተ ክርስቲያኑን በር አልፈው ዘልቀው ጣዕመ ዝማሬ እያሰሙ ሶስት ጊዜ ዞሩና ደጃፉን ተሳልመው በቅጥር ግቢው አመቺ ቦታ ፈልገው ምስጋናቸውን ይጀምራሉ።
ግና ወደ መድኃኒዓለም ነው አሁን መጀመሪያ የምንሄደው። አበባ እንጥላለን፣ አበባ እንጥላለን።
ቤተ ክርስቲያን ላይ እንኳን አደረሰን።
አዎ አሁን እንዲህ ነው ያለን። ሻዴ አበባ ሻዴ ሻዴ ነሻሉ በያገሮ ተስቤ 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 እንደ እባቡ ከመድኃኒዓለም ደጃፍ ገባው ከክበቡ እንዲህ እንዳለነ እንዲህ እንዳላችሁ ከከርሞ ከእንጊዜ ናመት ያቆያችሁ እያልን መድኃኒዓለም አበባ ጣል አድርገን ወደ ወይብላ እንሄዳለን። ሚካኤል እንሄዳለን። ከሚካኤል ተመልሰን አሸንዳችን እንደባለቃለን።
እየዘፈን አሸንዳ እንለቅማለን። አሸንዳውን ለቅመን ካመጣን ያው አንድ ላይ ተሰባስበን ይሄንን አሸንዳ አስረን ያው ሻደይ እያልን ወደ መጀመሪያ የምንሄደው ወደ ቤተክርስቲያን የምንሄደው።
ከቤተ ክርስቲያን መልስ ያው ቤተ ክርስቲያን ላይ ተሳልመን አበባ ጥለን ምናምን ወደ መንደር እንሄዳለን። ወደ ትላልቅ ሰዎች መንደር እየሄድን ያው ትላልቅ ሰዎችን በማሞገስ የተለያዩ ሙገሳዎችን በማድረግ እየዘፈን ያው የተለያዩ ሽልማቶችን እንሸለማለን። ቅቤ ይቀቡናል፣ ማር፣ ጭኮ፣ የተለያዩ ባህላዊ ምግቦችን ነው የሚሰጡን። አንዳንዴ ያው ትንሽ እንደዚህ አይነት ነገር የሌላቸው ደግሞ ያው ብር ያቅማቸውን ነገር እያደረጉ።
ከበሯቸውን እየመቱ የታቦቱን ስም እየጠሩ በሽብሻቦ በውዝዋዜ ጥልቅ መልእክትን በያዙ ግጥሞች ለዚህ ያደረሳቸውን አምላክና ታቦት ያወድሳሉ፣ ያሞግሳሉ፣ ያከብራሉ፣ ያመሰግናሉ። ምስጋናው ለዚህ ዓመት ያደረሳቸውን አምላክ ቀጣዩ ዓመትም እንደዚሁ የሰላም፣ የጤና፣ የተድላ እንዲሆን የሚማጸኑበት፣ ተስፋቸውን የሚገልጹበትና ስዕለት የሚሳሉበት በመሆኑ ምስጋናቸውን ሞቅ ደመቅ አድርገው በአንድነት፣ በፍቅር፣ በደስታ፣ በመተሳሰብና በሰላም ይጫወታሉ። ከቤተ ክርስቲያን መልስ በአካባቢው ወዳሉት ታላላቅ አባቶች ዘንድ ሄደው በመዘመር ቡራኬን ይቀበላሉ። ከዚያም ተመልሰው ወደ ተራራማ ስፍራ በመውጣት ክብ ሰርተው ይዘምራሉ። የዝማሬዎቻቸው ግጥሞችና ዜማዎች መንፈሳዊ ይዘት ያላቸው ናቸው። የምስጋናቸው ዜማና ግጥም ተመሳሳይ ቢሆንም የወከሉትን ደብር ስም ብቻ በማቀያየር በተመሳሳይ ዜማ ማወደስና መማጸን በሁሉም የሻደይ ተጫዋች ቡድኖች ይስተዋላል። ልጃገረዶቹ በዚህ የምስጋና ጊዜ የሚሰበስቧቸውን ስጦታዎችም ለቤተ ክርስቲያን ያበረክታሉ። በሰቆጣ በዕለቱ ከሚዘፈኑ ዘፈኖች መካከል አሽከር አበባዬ አሽከር ይሞት ይላሉ። የኔ አሽከር አይደለም ወይ የሚሆነው ጌታ በማለት በር ተከፍቶላቸው ከገቡ በኋላ የቤቱን ባለቤቶች ማወደስ ይጀምራሉ። ከውደሳዎቹም መካከል ከፈረስ አፍንጫ ይወጣል ትንኝ፣ እሰይ የኔ ጌታ ጤና ይስጥልኝ፣ ምድር ጭሬ ጭሬ አወጣሁ ማሰሮ፣ እሰይ የኔ እመቤት ድልድል ወይዘሮ፣ አስገባኝ በረኛ አስገባኝ ከልካይ እመቤቴ ላይ በማለት በሻደይ ጨዋታ ዙሪያ ከ16 በላይ ጣዕመ ዜማዎችን እያፈራረቁ ይዘፍናሉ። በዚያን ቀን ሽልማት መስጠት ግድ ነው። እሱን ተቀብለው አበባዬ ነሽ አበባዬ ጉዳይ ሰመረች ባንቺ ላይ እያሉ ወደ ሌላ መንደር ይሄዳሉ። በሻደይ በዓል እናቶችና እህቶች በአደባባይ ወጥተው የድንግል ማርያም ትንሣኤንና ዕርገት እንደ ነጻነታቸው ቀን በመቁጠር ከበሮ አዘጋጅተው አሸንድዬ የተባለውን ቄጤማ በወገባቸው ታጥቀው ምስጋና በማቅረብ በዓሉን ሲዘክሩ ይውላሉ።
በአጠቃላይ የሻደይ ጨዋታ የፍልሰታ በዓል መከበር ከጀመረበት ጊዜ አንስቶ በምዕመኑ ዘንድ ለበርካታ ዓመታት እየተከበረ የኖረ ሃይማኖታዊ በዓል ሲሆን፣ ይህንን ትልቅ ታሪክ ያለው ሃይማኖታዊ በዓልን ምዕመኑ ተቀብሎ በየዓመቱ በደማቅ ስነ ስርዓት ያከብሩታል። የተከበራችሁ ተመልካቾች፣ የሻደይን በዓል የቃኘንበት መሰናዶ እዚህ ላይ አበቃ። አብራችሁን ስለነበራችሁ እናመሰግናለን። በቸር እንገናኝ።